የኢትዮጵያን ብቻ ሳይሆን የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ የሚጠቀምበት የመንገደኞች ተርሚናል ከአቅሙ በላይ የተጨናነቀ ነው። ይህን ያስቀራል፣ በዓመት የሚያስተናግደውን መንገደኞች ቁጥርም በእጥፍ ያሳድጋል ተብሎ የታመነበት የተርሚናል ማስፋፊያ ግንባታው ተጠናቆ ተመርቋል። 363 ሚሊዮን ዶላር የወጣበት ማስፋፊያው 74,000 ካሬ ሜትር ላይ ያረፈ ሲሆን የዘመኑን ቴክኖሎጂ የተላበሰ፣ መንገደኞችን የሚያገለግሉ 72 መስኮቶች፣ መንገደኞች በራሳቸው check-in የሚያደርጉበት ቴክኖሎጂ ያለውና ዘመናዊ የሻንጣ ማጓጓዣ ስርዓት ያለው፣ መንገደኞች የበረራ ሰዓታቸው እስኪደርስ የሚዝናኑበትና ግብይት የሚፈጽሙበት ሰፊ ቦታም አለው። የተርሚናሉን ማስፋፊያ መርቀው የከፈቱት ጠቅላይ ሚኒስትር ዶክተር አብይ አህመድ ማስፋፊያውን ተዘዋውረው የጎበኙ ሲሆን የኢትዮጵያን ማንነት በሚያንጸባርቀው አየር መንገድ ኩራት እንደሚሰማቸው ተናግሯል።
የኢትዮጵያ አየር መንገድ እንደ ስሙ ስማችንን የሁላችን የጋራ የሆነ መጠሪያ ስም ኢትዮጵያን የያዘ፣ የሁላችን ኩራት፣ የሕይወት ዋጋ ውጤት የሆነችውን ባንዲራችንን የያዘ በመሆኑ ከሁሉ ኩባንያዎች በተለየ መንገድ የኛ መለያ ሆኖ የሚያገለግልና ስንጠራበትም የምንኮራበት ተቋም መሆኑን እዚህ የምትገኙና በሌላም ስፍራ ያላችሁ የዚህ ኩባንያ ሰራተኞች በኩራት እንደምናነሳችሁ እንድትገነዘቡ እፈልጋለሁ።
አዲሱ የተርሚናሉ ማስፋፊያ በዓመት እስከ 25 ሚሊዮን መንገደኞችን ቢያስተናግድም ኢትዮጵያ በዘርፉ ካላት ስም አንጻር የተሻለ አቅም መገንባት ቀጣይ የአየር መንገዱ የቤት ስራ መሆኑንም ተናግሯል።
ከቦርድ አባላት እና ከማኔጅመንት የምንጠብቀው በፍጥነት ቢያንስ 100 ሚሊዮን ተሳፋሪዎች ማስተናገድ የሚችል ጠንካራ ኤርፖርት ከሚያስፈልጉት ተጨማሪ ኢንቨስትመንት ጋር በመስራት እውነተኛ የሀገር ኩራት የአፍሪካም ኩራት መሆናቸውን ለማረጋገጥ በዚች ትንሿ ስራ ሳይዘናጉ ትልቁን ለመጀመር እንዲነሳሱ አደራ ማለት እፈልጋለሁ።
በእርግጥ ቀጣዩን የቤት ስራውን ከግምት ያስገባው አየር መንገዱ ተጨማሪ አውሮፕላን ማቆሚያ ግንባታ የጀመረ ሲሆን ከአዲስ ተርሚናል እስከ የኤርፖርት መንደር የመገንባት እቅድ እንዳለውም በስራ አስፈጻሚው በኩል አስታውቋል።
በደቡብ በኩል ከአዲስ አበባ መስተዳድር እየተነጋገርን ያለነው ቦታ አለ። እዛ ተመሳሳይ ተርሚናል ምናልባትም ከዚህ የሚበልጥ ተርሚናል እንሰራለን። ይሄ እስከ 2025 ያደርሰናል ብለን እናስባለን። ከዛ በኋላ ግን ቅድም እንደተናገርኩት ቢሾፍቱ International Airport Mount ዝቋላ አካባቢ፣ ቢሾፍቱና Mount ዝቋላ ባለው ቦታ ላይ እንሰራለን። እሱ ትልቅ ኤርፖርት ከተማ ነው የሚሆነው። ራሱን የቻለ የኤርፖርት ከተማ ነው።
ቢሾፍቱ International Airport ሆቴልና መዝናኛዎችን ጨምሮ የ aerospace manufacturing ይኖረዋል። ከቀረጥ ነፃ ግብይት መፈጸም የሚያስችል ግዙፍ ገበያ መገንባትም ሌላው ሀሳብ ነው። አየር መንገዱ የ2025 ራዕዩን ቀድሞ በማሳካቱም አንዳንድ እቅዶቹ ከራዕይ 2030 ጋር ተቆራኝተዋል።
ለቦይንግ፣ ለኤርባስ፣ ለቦምባርዲየር፣ ለሌሎችም አውሮፕላን አምራቾች፣ ሞተር አምራቾች ድርጅቶች spare part እየሰራን ኤክስፖርት ማድረግ እንጀምራለን ማለት ነው። አሁን ያው ሁላችሁም እንደምታውቁት መጠኑ ትንሽ ይሁን እንጂ ለቦይንግ wire harness እናቀርባለን። አውሮፕላን ውስጥ የኤሌክትሪክ ሽቦዎች ማለት ነው። እና እሱን አስፋፍተን ተለቅ ባለ እንትን እናካሂደዋለን። ይሄ እንግዲህ ከ industrial park ጋር አብረን እንሰራለን።
የአየር፣ የየብስ፣ የባህርና የባቡር ትራንስፖርትን ባማከለ መልኩ የሎጂስቲክስ አገልግሎትን ለማጠናከር ከዲኤችኤል ጋር በሽርክና የተጀመረውን ስራ ስኬታማ ማድረግም ሌላው ራዕይ ነው። የአየር መንገዱ መላ ሰራተኞች ለስኬት ተባብረውና አንዱ በአንዱ ውጤታማነት ላይ ተመስርቶ በመደመር የሚሰራ በመሆኑ ተቋሙን ኩሩና ስመ ገናና እንዳደረገው ያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ዋና ስራ አስፈጻሚው እያበረከቱ ላለው አስተዋጽኦ እውቅና ሰጥተው መንግስታቸው ለተቋሙ ድጋፉን አጠናክሮ እንደሚቀጥል አረጋግጠዋል።
አቶ ተወልደ ልክ አቶ ግርማ ዋቄ አንተን የመሰለ ታታሪ ብርቱ እንዳፈሩ እንዳንተ አይነት 10፣ 20 ብርቱ የማፍራት ኃላፊነት እንዳለብህ በዚሁ አጋጣሚ ላሳስብ እፈልጋለሁ። ኢትዮጵያ አየር መንገድን ወደ ላቀ ደረጃ እንደምታሸጋግር ሙሉ እምነት አለኝ። የኔ መንግስት ስራ በምትፈልጉት ሁሉ እናንተን መደገፍ እንጂ በእናንተ የዕለት ተዕለት ስራ እየገቡ አየር መንገዱ ያለው ስምና ክብር በፖለቲካ ምክንያት ወደ ኋላ እንዲመለስ ስላልሆነ ከጎናችሁ ሆነን የላቀ ስማችሁን የምንጠብቅ መሆኑን ላረጋግጥ እፈልጋለሁ።
ክቡር ጠቅላይ ሚኒስትሩ እንግዲህ አየር መንገዱን እንዴት እንደሚያደንቁትና የተሰራው ስራ ዛሬ ዞረው ጎብኝተዋል እና በጣም ደስ ብሏቸዋል እና አየር መንገዱ በዚህ እንዲቀጥል መንግስት ድጋፍ እንደሚያደርግም ድጋፉን እንደሚቀጥል በተጠናከረ ሁኔታ አመራሩም ድጋፉም ቃል ገብተውልናል። እጅግ በጣም ደስ ብሎናል።
አየር መንገዱ እዚህ ለመድረሱ ትልቅ አስተዋጽኦ ያበረከቱት የቀድሞ ስራ አስፈጻሚ የተቋሙ ስኬታማነት እንዲቀጥል መተካካት መቀጠል እንዳለበት አንስተዋል።
በጣም ቆንጆ ነው። ትልቅ ቀን ነው። ትልቅ ደስታ ነው እና እንግዲህ በዚሁ እንድንቀጥል እመኛለሁ። እንግዲህ መተካካት ደንብ ነው። አንድ ድርጅት የሚቀጥለው በአንድ ሰው ጉልበት አይደለም። ጠቅላላውን አንድ ላይ እንዲያድግ ሲዘጋጅ ነውና ያን ማድረግ ይገባል።